ክፍል 53 ከሽፉል ገዋሽ عن ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. وأشهد أن لا إله إلا الله الواحد القهار العزيز الغفار مكور النهار على الليل والليل على النهار. وأشهد أن محمدا عبده ورسوله سيد الرسل وإمام الأبرار. اللهم صل وسلم على محمد وعلى آله وأصحابه الأطهار. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ ዛሬም ከሽፉል ገዋሽ፣ ከሽፉል ገዋሽ ያው ምን ማለት እንደሆን ብዙዎቻችሁ ታውቁታላችሁ። ብዥታን መግፈፍ ማለት ነው። የሚሸፍንን ነገር፣ የሚያምታታን ነገር በቁርአን በሐዲስ ሕክምና መስጠት ማለት ነው። ይሄ ደግሞ እያየነው ነው። ብዙ ብዥታዎችን በቁርአንና በሐዲስ እየገፈፍ እያስተካከልን እንገኛለን ማለት ነው። እንግዲህ በዚህ ሳምንትና በባለፈው ሳምንት በተከታታይነት የተማርናቸው ያሉ ቁልፍ ነጥቦች አሉ ማለት ነው። ቀዋዒዱን ፊ ሲፋቲላሂ ተዓላ፣ የአላህ ሱብሓነሁ ወተዓላ መገለጫዎችን ስናጸድቅ፣ ማጽደቅ ማለት ማመን ነው። ማጽደቅ ማለት ኢዕቲቃዳችን አድርገን ተግባራዊ ማድረግ ነው። አላህ ዓሊም ነው ስንል ከኛ ምን ይጠበቃል? አላህ እጅ አለው፣ አላህ ዓይን አለው፣ አላህ ከአርሽ በላይ ከፍ ያለ ነው ስንል ከኛ የሚጠበቁ ጉዳዮች አሉ። እነዚህን መገለጫዎች ለአላህ ስናጸድቅ በመሰለኝ ደሳለኝ አይደለም። የራሱ የሆነ ፎርሙላ አለው፣ ቀመር አለው። ውስጣችን ሊገኝ የሚገባ እምነት ኢዕቲቃድ አለው እያልን ነውና እንግዲህ ከሲፋት ጋር ተያይዞ ሰባቱን መሰረታዊ ህጎች አስቀምጠናል። የመጀመሪያው የአላህ ሱብሓነሁ ወተዓላ መገለጫዎች በምንም አይነት ሁኔታ ጉድለት የሌለባቸው ምሉእ የሆኑ ናቸው ብለናል። ሁለተኛው ላይ ባቡ ሲፋቲ አውሰዑ ሚን ባቢል አስማ፣ የአላህ ሱብሓነሁ ወተዓላ መገለጫዎች ከስሞቹ የሰፉ ናቸው፣ የበዙ ናቸው ብለናል። ሶስተኛው ላይ ሲፋቱላሂ ተዓላ ተንቀሲሙ ኢላ ሱቡትየቲ ወሰልብየቲ፣ የአላህ ሱብሓነሁ ወተዓላ መገለጫዎች የጸደቁና ከእርሱ ውድቅ የተደረጉ ከአላህ የራቁ ለአላህ የማይገቡ በሚል ይገለጻሉ ብለናል። አራተኛው ላይ አሲፋቱ ሱቡትያ ሲፋቱ መድሒ ወከማል፣ የጸደቁ በቁርአን በሐዲስ የመጡ የአላህ መገለጫዎች የውዳሴና የምልኡነት መገለጫዎች ናቸው ብለናል። አምስተኛው ላይ አሲፋቱ ሱቡትየቱ፣ ሲፋቱ ሱቡትያ በቁርአን በሐዲስ የጸደቁ የአላህ ሱብሓነሁ ወተዓላ መገለጫዎች ተንቀሲሙ ኢላ ዛትየቲ ወፊዕልየቲ፣ አካላዊና ተግባራዊ በሚል ይከፈላሉ ብለናል። ሌላው ትናንትና ላይ አልቃዒደቱ ሳዲሳ የልዘሙ ፊ ኢስባት ሲፋት አተኸሊ ዐለ ተምሲል ወተክይፍ። ሌላው ለአላህ ሱብሓነሁ ወተዓላ መገለጫዎችን ስናጸድቅ ሁለት ትልልቅ አደጋዎችን መጠንቀቅ አለብን ብለናል። ተምሲል ማመሳሰልና ተክይፍ አኳኋን እንዴት ብሎ መጠየቅን፣ እንዴት ይሄ ሊሆን ይቻለ፣ እንዴት ነው ይሄ ሲፋቱ መገለጫው እንዴት ነው ብለን ዝርዝር ጸጉር ስንጠቃ ውስጥ እንዳንገባ ትልቅ ማስጠንቀቂያ ተቀምጧል ማለት ነው። ስድስት ህጎችን ተምረናል እስከ ዛሬ ማለት ነው። ዛሬ ኢንሻአላህ ሰባተኛው እናያለን። አልቃዒደቱ ሳቢዓ፣ ሰባተኛውና የመጨረሻው ህግ ማለት ነው። እንግዲህ ለስሞች ሰባት ህጎችን አስቀምጠናል፣ ለሲፋትም ሰባት ህግ አስቀምጠናል ማለት ነው። እስሞች ላይ ምን ብለናል? አስማኡላሂ ተዓላ ተውቂፍየቱን ላ መጃለ ሊልዓቅሊ ፊሃ ብለናል። የአላህ ስብሓነሁ ወተዓላ ስሞች ተውቂፍይ ናቸው። ቁርአንና ሐዲስ ላይ የቆሙ፣ መሰረታቸውን በቁርአንና በሐዲስ ላይ ያደረጉ። ተውቂፍይ ማለት እንግዲህ የተገደቡ ማለት ነው። በቁርአንና በሐዲስ ወይም ሸሪዓዊ መረጃ ላይ የተገደቡ ናቸው ማለት ነው። ሲፋቱላሂ ተዓላ ተውቂፍየቱን ሸሪዓዊ ማስረጃ ላይ፣ ሸሪዓዊ ማስረጃ እነማን ናቸው? ቁርአንና ሐዲስ ናቸው። እነሱ ላይ የተገደቡ የቆሙ ናቸው ብለናል። ላ መጃለ ሊልዓቅሊ ፊሃ፣ ለአእምሮ ቦታ የለውም። አእምሮ እንደፈለገ የሚፈተፍተው ጉዳይ አይደለም ብለናል። ስሞች ላይ ሲፋትም ላይ ይሄው ህግ ነው የሚመጣው በሰባተኛነት። ሲፋቱላሂ ተዓላ የአላህ ሱብሓነሁ ወተዓላ መገለጫዎች ተውቂፍየቱን የተገደቡ ናቸው። ምን ላይ? ቁርአንና ሐዲስ ላይ ላ መጃለ መግቢያ የለውም ማለት ነው። መንገድ የለም ሊልዓቅል ለአእምሮ ፊሃ በእነዚች በሲፋት ላይ ማለት ነው። ይሄ እንዲህ ይሆናል፣ ይሄ ለአላህ ይገባዋል፣ ይሄ አይገባውም፣ ይሄንን አላጸድቅም በቁርአን በሐዲስ የመጣውን ማለት አይቻልም። እንዳለ እንደመጣ ሐቂቃ የሚጸደቀውን በሐቂቃ እያጸደቅን መሄድ አለብን ማለት ነው። እንግዲህ ኢብኑ ተይሚያ መጅሙዕ አልፈታዋቸው ላይ ምን ይላሉ? አልቀውሉ ሻሚል ፊ ጀሚዒ ሀዘል ባብ ምን ይላል? ጠቅላይ የሆነ ንግግራቸው ነው። እንግዲህ እሳቸው ቅጽ 5 ላይ ሙጀለድ አምስተኛው ላይ ገጽ 26 ላይ ማለት ነው። አልቀውሉ ሻሚሉ ፊ ጀሚዒ ሀዘል ባብ አሉ አን ዩሰፈ ላህ ቢማ ወሰፈ ቢሂ ነፍሰሁ፣ አላህ ራሱን የገለጸበትን እኛም መግለጽ አለብን በዚያ በገለጸበት። አው ወሰፈሁ ቢሂ ረሱሉሁ፣ ነቢዩ ዓለይሂ ሰላቱ ወሰላምም የወሰፉበትን የገለጹበትን ማጽደቅ አለብን። ወቢማ ወሰፈሁ ሳቢቁነ አልአወሉን ላ የተጃወዙ ልቁርአን ወልሐዲስ፣ ሰለፎቻችንም የመጡበትን መንገድ ማጽደቅ አለብን ማለት ነው። ለምን? እነርሱ ቁርአንና ሐዲስን አይሻገሩም፣ ከቁርአንና ከሐዲስ ድንበር ስለማይወጡ ማለት ነው። ሲፋትም ላይ የግድ ነው። ሲፋቶች ተውቂፍይ ናቸው። አይጨመሩም፣ አይቀነሱም፣ አይሰነጣጠቁም፣ አይሸራረፉም ማለት ነው። ፈላ ኑስቢቱ ሊላሂ ተዓላ ሚነ ሲፋት፣ ፈላ ኑስቢቱ ሊላሂ ተዓላ ሚነ ሲፋት፣ ለአላህ ሲፋቶችን አናጸድቅም፣ መገለጫዎችን ለአላህ አናጸድቅም። ኢላ ማ ደለል ኪታቡ ወሱነቱ፣ ቁርአንና ሐዲስ ያመላከተውን ቢሆን እንጂ ዐላ ሱቡቲሂ በጽድቅነቱ ማለት ነው፣ በተቀባይነቱ ቁርአንና ሐዲስ የደገፈውን ያጸደቀውን መገለጫ ባህሪ ቢሆን እንጂ በፍጹም ዝም ብሎ የመጣልንን እየዘባረቅን ይሄ ለአላህ መገለጫው ነው አንልም ነው። ምን ይላሉ ታላቁ ኢማም? ቃለ አልኢማሙ አሕመዱ ረሒመሁላህ፣ አላህ ይዘንላቸውና ታላቁ ኢማም ምን ይላሉ? ላ ዩሰፉ ላሁ፣ አላህ ስብሓነሁ ወተዓላ አይገለጽም አሉ፣ ኢላ ቢማ ወሰፈ ብሂ ነፍሰሁ፣ ራሱን በገለጸበት ባህሪ ቢሆን እንጂ አሉ። አው ወሰፈሁ ብሂ ረሱሉሁ፣ ወይም መልእክተኛው ሰለላሁ ዐለይሂ ወሰለም በገለጹበት ቢሆን እንጂ ዝም ብሎ በመሰለኝ ደሳለኝ እየተነሱ ይሄ ለአላህ ይገባዋል፣ ይሄ አላህ መገለጫ ነው፣ ይሄ አላህ ሲፋት ነው የምንልበት ሁኔታ አይኖርም። እንዲሁም ደግሞ የጸደቀውንም ይሄ ለአላህ አይገባውም እያልን ሰልብ አናደርግም። ላ የተጃወዙ ልቁርአን ወልሐዲስ ብለዋልና ማለት ነው። እንግዲህ ይሄንን አምስተኛው ህግ ላይ ነው ስሞችን በተመለከተ ስንማር አምስተኛው ህግ ላይ ያስቀምጠነዋል ማለት ነው። እንግዲህ እዚህ ሲፋት ላይ ተውቂፊ መሆኑን ማወቅ ትልቅ ጉዳይ ነው ማለት ነው። ሊአነ ሲፋት ተውቂፍየቱን ከልአስማ፣ ልክ እንደ ስሞች ሲፋቶችም በቁርአንና በሐዲስ ላይ የተገደቡ ናቸው ማለት ነው። እንግዲህ ኢንሻአላህ የመጀመሪያው ትልቁ ነጥብ ሁላችንም ልንረዳው ውስጣችን ሊበቅል የሚገባው ሁሌም በማይነቃነቅ ኢዕቲቃድ ላይ ሊታሰር የሚገባው ትልቁ ነገር የአላህ ስብሓነሁ ወተዓላ መገለጫዎች ሸሪዓዊ ገደብ እንዳላቸው ማወቅ አለብን።
ይሄ በጣም ትልቁ ሊሰመርበት የሚገባው ጉዳይ ነው። ከዚሁ ጋር ተያይዞ ቁርአንና ሐዲስ እንግዲህ መገለጫዎችን ሲያጸድቁ የተከተሏቸው ስልቶች አሉ። ወሊደላላት الكتاب والسنة على ثبوت الصفة ثلاثة أوجه፣ ሶስት አይነት አካሄዶችን ነው በቁርአንና በሐዲስ ሲፈቶች ተገልጸው የተቀመጡት ማለት ነው። የመጀመሪያዎቹ በግልጽ መገለጫነታቸው የተገለጹ አሉ። አተስሪሑ ቢሲፈቲ፣ በሲፈትነታቸው በተስሪሕ በግልጽ የተገለጹ አሉ። ከልዒዘቲ ወልቁወቲ ወልረሕመቲ ወልበጥሽ ወልወጅህ ወልየደይን ወነሕዊሂማ፣ ልቅና ወይም አሸናፊነት ማለት ነው። ዒዛ፣ ወልቁዋ ኃይል፣ ረሕማ እዝነት ነው። በጥሽ በኃይል መያዝ፣ ወጅህ ፊት ነው። ወልየደይን ሁለት እጆችና የመሳሰሉ ናቸው። እነዚህ እንግዲህ በግልጽ መገለጫነታቸው ነው የተቀመጡት ማለት ነው። ቁርአን ላይ ማየት እንችላለን ማለት ነው። ለምሳሌ ዒዛን በተመለከተ ፈኢነ ልዒዘተ ሊላሂ ጀሚዓ ይላል አላህ። በግልጽ ነው ይሄንን ሲፈት ቁርአን ላይ አላህ ያስቀመጠው ማለት ነው። ሱረቱ ኒሳ አንቀጽ 39 ላይ። ቁዋን በተመለከተ ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን ይላል ሱረቱ ዛሪያት አንቀጽ 58 ላይ። ይሄው ቁርአናዊ ማስረጃ አላቸው። እንዲሁ ዝም ብሎ በተረት ተረት አይደለም እኛ ሸሪዓችን የቆመው፣ በተረት ተረት ላይና ባፈ ታሪክ ላይ አይደለም እስልምና የቆመው። አልሐምዱሊላህ። ሌላው ረሕማ፣ ወረቡከ ለገፉሩ ዙ ረሕማ ሱረቱል ከህፍ አንቀጽ 58። በጥሽን በተመለከተ ኢነ በጥሸ ረቢከ ለሸዲድ ሱረቱል ቡሩጅ አንቀጽ 12 ላይ። ወጅህን በተመለከተ ፊትን በተመለከተ ለምሳሌ ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ ወጅሁ ረቢከ አለ። ይኸው ምን ልናደርገው ነው አሁን ይህን ቁርአን አያ? አላህ ፊት አለው። በቃ ድብና አድርገን ማመን አለብን፣ መመስከር አለብን። ኢዕቲቃዳችን ሊሆን ይገባል። ምንም የሚያሸማቅቀን ነገር የለም። ይሄ ቁርአን እየተናገረ ነው። ረሱል ሰለላሁ ዐለይሂ ወሰለም አጽድቀውታል። እኛ ማነንና ነው ይሄን የምናጥፈው? አላህ ፊት አለው። ፊቱ ግን የፍጡራንን ፊት አይመስልም። እንዲህ አይነት ፊት ነው፣ እንዲህ ፊት ነው፣ ቀይ ነው፣ ጸይም ነው፣ ጥቁር ነው አንልም እኛ። አልመጣም፣ አልተፈቀደልንም። لا مجال للعقل فيه፣ በዚህ ጉዳይ ላይ አእምሮ ምርምር ውስጥ የሚገባበት መብት የለው። ለእርሱ ያማረ ለእርሱ ብቻ የተለየ የሆነ ከይፍያውን አላህ ራሱ የሚያውቀው የሆነ አላህ ፊት አለው። አለቀ። እጁን በተመለከተ ሱረቱል ማኢዳ አንቀጽ 64 ላይ በል የዳሁ መብሱጠታን ይላል። ይሄው ሁለት እጆቹ የተዘረጉ ናቸው አለ። አለቀ። ሁለት እጆች እንዳሉት እናምናለን። ስለዚህ አንዱ አገላለጽ በተስሪሕ ነው። الثاني تضمن الاسم لها፣ تضمن الاسم لها በስሞች ታቅፎ የመጡ አሉ ደግሞ መገለጫዎች ስሞቹ ውስጥ ማለት ነው። አልገፉር አለ ለምሳሌ ሙተደሚኑ ሊልመግፊራ፣ ገፉር የሚለው ስሙ አላህ ገፉር ነው። መግፊራ የምትባል ባህሪ በውስጡ አቅፏል። አላህ ሰሚዕ ነው። ሙተደሚኑ ሊሰምዕ፣ አላህ ሰሚዕ ነው፣ ሰሚ ነው። አላህ መስማት የተባለችን ባህሪ ይይዛል። ሰሚ የሆነ ጌታ ምን አይነት ባህሪ አለው? መስማት የተባለች ሰምዕ የተባለች ባህሪ ወነሕው ዛሊክ። በዚህ አይነት መልኩ የተቀመጠበት ሁኔታ አለ ማለት ነው። ሌላው ኢንሻአላህ ሶስተኛው አተስሪሑ ቢፊዕሊን፣ መገለጫዎችን ጠቋሚ በሆኑ ድርጊት ማለት ነው። አተስሪሑ ቢፊዕሊን አው ወስፊን ዳሊን ዐለይሃ፣ መገለጫዎችን ጠቋሚ በሆኑ ድርጊትና ገላጭ በሆኑ በግልጽ በመጠቆም ማለት ነው። በግልጽ ጥቆማ በመስጠት ለምሳሌ ከሊስቲዋኢ ዐለል አርሽ والنزول إلى السماء الدنيا والمجيء لفصل بين العباد يوم القيامة والانتقام من المجرمين الدال عليها፣ እነዚህ ሁሉ መግለጽ እንችላለን ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ከአርሽ በላይ ከፍ ያለ መሆኑ፣ ወደ ቅርቢቱ ሰማይ መውረዱ النزول إلى السماء الدنيا والمجيء لفصل القضاء የቅያማ ቀን መምጣቱ ፍርድ ለመስጠት ማለት ነው።
والمجيء للفصل بين العباد يوم القيامة والانتقام من المجرمين አመፀኞችን አላህ መበቀሉ፣ እነዚህ ምን ይባላሉ? መገለጫዎች ናቸው። ነገር ግን ጠቋሚ በሆኑ ድርጊት እና ገላጭ በሆኑ ግልጽ ጥቆማ ማለት ነው። እነዚህ አሁን ባህሪያቶች ናቸው። الرحمن على العرش استوى ስንል ድርጊት ነው። صفة فعلية ብለናል እኮ፣ ይሄ ذاتية አላልነውም። فعلية የተባለው ለምንድን ነው? الرحمن على العرش استوى፣ استواء በፊዕልና በፊዕል ስለሆነ የሚተገበረው ማለት ነው። النزول إلى السماء الدنيا መውረድ ፊዕልን ይጠይቃል። ስለዚህ በእንዲህ አይነት መልኩ ተገልጸዋል ማለት ነው። الرحمن على العرش استوى እንላለን። ለምሳሌ ينزل ربنا إلى السماء الدنيا የሚለው ሐዲስ አለ። እንደዚሁም ደግሞ وجاء ربك والملك صفا صفا ይላል ቁርአኑ ላይ። إنا من المجرمين منتقمين ይላል አላህ በሱረቱ ሰጅዳ ላይ። እነዚህ ሁሉ ማስረጃዎች በድርጊት የታጀቡ ናቸው ማለት ነው። ሲፋቶች ሆነው በድርጊት የታጀቡ፣ በተግባር በስራ የተመነዘሩ ሲፋቶች እንዳሉ መገንዘብ ሌላው ትልቁ ስራ ይሆናል ማለት ነው። በአጠቃላይ እንግዲህ የዛሬው ትምህርታችን صفات الله تعالى توقيفية لا مجال للعقل فيها የሚለው ነው። የአላህ ስብሓነሁ ወተዓላ መገለጫዎች ተገደቡ ናቸው፣ ለአእምሮ መግቢያና ቦታ የለውም፣ በቁርአንና በሐዲስ ላይ የታጠሩ ናቸው ማለት ነው። እንግዲህ እዚህ ቦታ ላይ ተውቂፍያ እንግዲህ ስንል በባለፈውም በደንብ በሚገባ አስቀምጬላችኋለሁ። ተውቂፍያ ስንል እንግዲህ وعلى هذا فيجب الوقوف فيها على ما جاء به الكتاب والسنة። ተውቂፊ የተባለው ቁርአንና ሐዲስ ላይ የመጣው ላይ መቆም ግድ ይሆናል ነው። ስለ እያንዳንዱ ሲፋት አቋም ልናደርግ፣ ልንይዘው፣ ልንቆም የሚገባን ቁርአንና ሐዲስ የመጣው ላይ ነው ማለት ነው። فلا يزاد فيها ولا ينقص፣ አይጨመርም አይቀነስም ማለት ነው። ለምን? لأن العقل لا يمكنه إدراك ما يستحقه تعالى። ዓቅል ማለት ነው። لأن العقل لا يمكنه አይችልም አእምሮ إدراك ما يستحقه تعالى من الصفات فوجب الوقوف في ذلك على النص። ለአላህ ስብሓነሁ ወተዓላ መገለጫ ስለተደረጉ ሲፋቶች አእምሮ ሊደርስበት አይችልም፣ አቅም የለውም፣ ውስን ነው ማለት ነው። ስለዚህ ተውቂፍያ የተባለው እንግዲህ ለዚህ ነው። ተውቂፍይ ስንል እንግዲህ هو الذي يتوقف إثباته أو نفيه፣ ማጽደቁም ነፍይ ማድረጉም በቁርአንና በሐዲስ ላይ የቆመ ማለት ነው። على قول الشارع فهي توقيفية لا يجوز لنا أن نسمي الله بما لم يسم به نفسه። ለምሳሌ አላህ ራሱን ባልጠራበት ስም እንኳን መጥራት አንችልም፣ መጥራት አንችልም። بعض العلماء يقول إن الأسماء ليست توقيفية ይላሉ፣ بل هي قياسية ይላሉ። ይሄ ትክክል አይደለም። ሲፋትንም በዚሁ ሊአውሉ ይፈልጋሉ። ነገር ግን ተውቂፍያ ናቸው። ይሄ የቁርአን የሐዲስ ማስረጃዎች ከዚህ በፊት ولله الأسماء الحسنى ብሏል። ሱረቱል አዕራፍ ላይ አላህ ተናግሯል። እንደዚሁም ሱረቱል ኢስራ አንቀጽ 36 ላይ ولا تقف ما ليس لك به علم ብሏል። ስለዚህ እዚህ ላይ ትልቅ ጥንቃቄ ያስፈልገዋል። በአጠቃላይ እንግዲህ ኢንሻአላህ ለአስማእ ወሲፋት በምናጸድቅ ጊዜ፣ ተግባራዊ በምናደርግ ጊዜ ልንከተላቸው የሚገቡ 7 7 በአጠቃላይ 14 መሰረታዊ ህጎችን አይተናል ማለት ነው። ኢንሻአላህ አስማእ ወሲፋት ይቀጥላል። ገና ወሳኝ ትምህርቶች አሉን። እንግዲህ በሚቀጥለው ደግሞ ከዚሁ ከአስማእ ወሲፋት ጋር ተያያዥነት ያለው ሌላ ርዕሰ ጉዳይ ይዤ እመጣለሁ። አላህ ለሁላችንም ትክክለኛውን የሰለፎቻችንን ፈህም አላህ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።